ወደ ስቱዲያችን ተመልሰናል። ውድ ተመልካቾቻችን፣ መቅድዬ እንግዲህ በአስታዋሽ ፕሮግራሟ ብዙ ነገሮችን አስታውሳናለች። አሁን ደግሞ የምንገኘው የእንግዳ ሰዓታችን ላይ ነው። በዛሬ እንግዳ አድርገን ያቀረብንላችሁ ከ30 በላይ ፊልሞችን በትወና የተሳተፉ፣ ከዛም በላይ ደግሞ የስነ ጽሁፍ ባለሙያ ናቸው። እንግዳችን የዱር ፍሬ ይፍሩ ይሰኛሉ። በተለይ ደግሞ በአሁኑ ተወዳጅነትን ያተረፈው የአደይ ተከታታይ ድራማ ላይ የሮማን እናት ሆነው ይጫወታሉ። እንግዲህ እሳቸውን እንግዳ እዚህ አድርገን ጋብዘናል። እናንተም ከኛ ጋር አብራችሁን ቆይታችሁን አድርጉ። እንኳን ወደ አባይ ሚዲያ የእንዝርት ፕሮግራም በሰላም መጡ።
እንኳን ደህና ቆያችሁ።
እሺ ማሚ፣ እንግዲህ አባይ ቲቪ ላይ መጥተው ስለ አባይ አለማውራት አይቻልም። እዚህ ጋር ደግሞ የተቀመጡት ሁለት ፎቶዎች ከአባይ ጋር የተገናኙ ነገሮች እንዳላቸው ይታየኛልና እስቲ ስለ እነሱ እንጨዋወት። አባይ ላይ ምንድን ነው ያጋጠሙት?
Okay፣ አመሰግናለሁ። ትክክለኛው እውነተኛው አባይ ላይ ነው ይሄ ነገር ያለው። የአባቴ ፕሮግራም ማድረግ የባለቤቴ ፎቶ አንሺነት ነው አሁን ለዛሬ እዚህ ሊቀርብ የቻለው። አባይ በበፊቱ ይሄን ነው የሚመስለው ነው ነገሩ። ሙዚየም፣ እንደ ሙዚየም አይነት ወይም እንደ ታሪክ ነው። አባይ ይሄ ነበረ ነው። አባይ እውነተኛዋ ድልድይ፣ እውነተኛው ውሃ፣ እውነተኛው የጥበቃ ቤት፣ እውነተኛው ቤተክርስቲያን፣ ይሄ የሚወስደው ወደ አባይ በረሃ ነው ነገሩ። የእውነት የመጀመሪያው አባይ የዛሬው ዘመናዊ በኢትዮጵያ ልጆች በኢትዮጵያ አሻራ የተሰራው ከዛ በፊት የነበረው ይሄ ነው እና አባቴ አባይን ድንገት መተሽ የምትጠብቂ ከሆነ በሁለት ዙር ዝናር ታጥቀሽና በመውዜር ጠመንጃ ነው የምትጠብቂው። ይሄ በባዶ እጅሽ አይደለም። ይሄ ለዘላለም ማስታወሻሽ ይሁን። አባይ ማለት የሁላችንም በሕይወት እስካለን ድረስ ቀርቶ በምንሞትበት ጊዜ ሁሉ የአባይ ሰዎች ናቸው፣ የኢትዮጵያ ሰዎች ናቸው። እዚህ ጋ ጀግና አለ፣ እዚህ ጋ ታሪክ አለ፣ እዚች ጋ ጠላት አይደርስም ነው ምሳሌው የሚነግረኝ። በመውዜርና በዝናር ነው የሚጠበቀው ማለት ነው። ይሄ እውነተኛው አባይ ለሙዚየምና ለላይብረሪ የሚሆን ነው። አዳዲስ ትውልዶችን ለማሳወቅ ነው። ያንን አይቶ እንዲህ ነበር እንዲህ አባይ ለማለት ነው።
ማሚዬ በስንት አመትሽ ነበረ ግን ይሄንን ቦታ ሄደሽ የተነሳሽው?
ምናልባት ሁለት ወልጃለሁ በዛ ሰዓት፣ ያው ያለ እድሜ ነው የተጋባው። ሁለት ወልጃለሁ። እዚህም ውስጥ ሰው አለ፣ ዝናር ውስጥ በዝናር የተያዘ ሰው አለ እዚህ ውስጥ እና አባቴ ነበር የሚያስርልኝ።
ሶስተኛ ማለት ነው።
ሶስተኛ ሰው አለ እና ኧረ አታጥብቀው እያልኩት ነው፣ እንደው ለታሪክ ብዬ ጉድ እንዳልሆን እያለ ነው ቀስ ብሎ ነው ያስታጠቀኝ። እና ዝናሩም የሱ ነው፣ ይሄም መውዜሩም የሱ ነው ማለት ነው። በትክክል ለማስታወሻ ነው የውሃው መውረጃ ይሆንና የዛ ሰዓት የአባይ ታሪክ የአባይ ድልድይ ይሄ ነው ለማለት ነው። ከዚህ እነኚህ በጫካ ውስጥ ያሉት ቤቶች የምታዋቸው ወደ አባይ በረሃ የሚያስኬደው መንገድ እሱን አልፈን ነው የምንሄደው ማለት ነው።
እንደዚህ አይነት ማስታወሻዎች ሲኖሩ ነው ታሪክ ምን ያህል እንደሚቀየር፣ አዳዲስ ነገሮች ሲሰሩ በፊት የነበረውንም ማስታወሻ አድርጎ ማስቀመጥ በጣም ጠቃሚ ነውና ይሄ ፎቶ በመኖሩ ደግሞ በጣም ትልቅ ማስታወሻ
በጣም በጣም ይሄ ለሁላችሁም የሚሆን ነው። ለሁላችሁም ከእናንተ በኋላም ለሚወለድ ሆነ ከእናንተ ቀጥሎም ያለው ወይ በእናንተ እድሜ ያለው አባይ ማን ነው ስትሉ አሁን አይምሯችን ውስጥና አፋችን ላይ ነው ያለው። አይምሯችን ውስጥ እየተደሰትን በፊት የተጨነቅንበት አባይ ማን ነው ተዘፍኖለታል። አባይ ይሄ ነው። የኔ አባት ምን አለ? አባይን ስትጠብቂ በመውዜርና በሁለት ዙር ዝናር ነው አለ። ይሄ ይቀመጣል ለእናንተ፣ እናንተ አያችሁት። ለትንንሽ ልጆች ምን ጉድ ነው ይሄ ጠመንጃ ምናምን ካሉ ይብራራላቸዋል ማለት ነው። ለታሪክ የተቀመጠ ነው።
እጅግ የሚገርም ነው።
አዎ።
ታሪካችንን ብዙ ጊዜ አውቀን ከማለፍ ይልቅ ቸልተኛ ትውልድ እያፈራን ነው አሁን አሁንና የአባይን ትርጓሜ ራሱ ለእኛ ለኢትዮጵያውያን ምን ማለት እንደሆነ identity ያችን፣ ማንነታችን፣ ብዙ ዋጋ ደም የተከፈለበት እንዲሁም ደግሞ ለብዙዎቻችን ገና ብርሃን ሆኖ ይመጣል ተብሎ የሚጠበቅ ስለሆነ የሚገርም ትውስታ ነው።
አዎ
ይህንን መጋራት መቻላችንም እኛም ደስተኞች ነን። በጣም።
በጣም። አንደኛ አባይ ሚዲያ ነው።
ትክክል። ያለነውም በአባይ ቴሌቪዥን
ያላችሁትም በአባይ ላይ ነው፣ በአባይ ሚዲያ ላይ ነው ያላችሁት። እኔ እንግዳ ሆኜ እንደገና ይሄንን የቆየ ታሪክ፣ የቆየ እውነተኛ ታሪክ፣ የአባቴን ነፍስ ይማር፣ የባለቤቴን ነፍስ ይማር፣ የሁለቱ ሀሳብ ነው። እኔማ በምን እውቀት የበዛ ሰዓት እና ከኋላ ውሃውን ሳይ ሁሉ ያስፈራኝ ነበረ። ምክንያቱም እየጮህ አይደለም የሚሄደው፣ ቀስ እያለ ነውና ያዞራል፣ በደንብ ያዞረኛል። እና እግዚአብሔር ይስጣቸው። አላሰብኩትም። አባይ በሚባል ሚዲያ ላይ ይሄንን ይዞ የስንት አመቱን ታሪክ ይዤ በመቅረቤ በጣም ተደስቻለሁ።
አባይን በአባይ ብለናል።
አባይን በአባይ ማለት ነው።
ምናልባትም ማሚ እንግዲህ ቅድም ቤዝም ጠቀስ አድርገሽዋል ስናወራ፣ እንዴት ነው ይሄ አንቱታ ብለን ስንጀምር የሆነች ቃላት ተብለናል እና ቢሰሙት ደስ ይለኛል። ለምንድን ነው አንቱታን ያልመረጥሽው? አንቱ ብልሽ ደስ ይልሻል ወይ ብላ ቅድም የስራ ባልደረባችን ስትጠይቅ የሰጠሻትን መልስ ማሚ በጣም ወድጃታለሁ እና ምናልባትም እስቲ እሷንም ለ audience ብናጋራ።
አንቱታ ለምን የኪነ ጥበብ ሰው አንቱ አይባልም የሚለው ማን እንደፈለሰፈው አላውቅም። ምክንያቱም senior ኦች ናቸው፣ የኛ አስተማሪዎች አሉ፣ የኛ ትልልቅ ሰዎች አሉ። አንቱ የሚባል በጣም ከአንቺነት ወደ አንቱ የሚባል፣ አንቱ እያል እጅ እየነሳሽ የምታነጋግሪያቸው ሰዎች አሉ። ግን አስቀድመሽ ፕሮግራምሽ ላይ ሲቀመጡ መቼም እንግዲህ የኪነ ጥበብ ሰው አንቱ አይባልም ብለሽ ስለምትይ ያ እየወጣ እየወረደ መጣና በኪነ ጥበብ ሰዎች ተዋሃደ እንጂ እድሜያቸውና የእውቀት ባለቤትነታቸው፣ በእውቀት የተከበቡ መሆናቸው፣ ከእግር እስከ ራሳቸው የጥበብ ሰው መሆናቸውን ልቦናችሁ ያውቀዋል። ያንን የምታደርጉት እንደ ልባችሁ ለመጠየቅ፣ እንደ ልባችሁ እንዲመቻችሁ እንጂ እርስዎነታችን አብሮ አለ።
ትክክል።
ያ ነው፣ እንደዛ ነው።
እችን አባባል ስለወደድኳት እንደው እንዲሰማትም በማለት ነው ለአዳማጮችም። በተለየ ሁኔታ አሁን ደግሞ ተወዳጅነትን ያተረፈ ተከታታይ ድራማ አደይ የተሰኘ ብዙዎቻችንን ዓይን እየሳበ ያለ ድራማ ነውና እዛ ላይ የተለየ ገጸ ባህሪን እየተመለከትን እንገኛለን። እስቲ እንደው ስለዚህ ገጸ ባህሪ ማሚ ምን ልትለን ትችላለች? የእኛም ጥያቄ ነው።
Okay። አሁን እንግዲህ በመሰራት ላይ ያለው አደይ የሚባል ፊልም ነው። አደይ ልዩነቱን ከሌላዎች የሚለይበትን ከመናገሬ በፊት 31ኛ ፊልሜ ነው እሱ። ከኋላ አሉ፣ ከ screen ወርደው በሲዲ የወረዱ አሉ። የተፈተንኩባቸው አለ። እነ Laundry Boy አሉ፣ እነ ህያብ አሉ፣ እነ ህርያት አሉ። በርካታ ነው። ያን ሁሉ 31ዱን ብቆጥር ፕሮግራማችሁ ይያዛል። በጣም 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 የሚፈትነኝ ሃይማኖታዊ የሆነ ደግሞ አንድ የይቅርታ ዘመን የሚባል፣ ዳይሬክተሩን ምን አርጌ ነው ስለው አታሳፍሪኝም ብዬ ነው አለ። እንዴት ነው የምሰራው ብዬ script ኡን ሳይ መፈተኔን እያወቅኩ ገባሁበት፣ ሰራሁት። እውነቴን ነው። እሱ ሲገርመኝ ህያብ የሚባል ከአለማየሁ ታደሰ ጋር የተሰራ ፈታኝ ነው። ፈታኝነቱን እኔና ዳይሬክተር ነን የምናውቀው፣ ግን ለህዝቡ አለ፣ ለህዝቡ አለና ህዝብን አስለቀሰ። የኔም የሚፈሰው እንባ እውነተኛ ነው። ህያብን ሆኜ ሳይሆን የምሰራው ፈተናዬን መስዬ ማን ሆኜ እንድሰራ እንጂ መስዬ እንድሰራ አልነበረም። ያ ነው ፈተናዬን ያረዘመብኝ እና አስለቃሽ ሆነ። ዳይሬክተሩ ነው ያደረገው። የኔም እንባ እንደ ጨው እየለበለበኝ ነው የወረደው። እውነተኛ ነው። ከዛ በኋላ እንግዲህ የመጨረሻው የሱፍ አበባ የሚባል አዲስ ፊልም መጣ። የግሩም ኤርሚያስ እናት ሆኜ ነው የምሰራው። እሱም ቢሆን በጣም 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 የሚፈትን፣ አታሳፍረንም ትሰራዋለች ብለው ስለሆነ script ኡን የሚሰጡኝ፣ ታሪኩን የሚነግሩኝ፣ ሆን ብዬ ነው የምገባበት በህይወቱ። እሱ ደግሞ ባለ ድንጋይ ቤት ሀብታም የነበርኩ፣ ባለ ማርቸዲስ ሀብታም የነበርኩ፣ ትዳሬ ሞቅ በጣም የሚያምር፣ እነ ግሩም ኤርሚያስ ልጅ ሆነው ጀምሮ የሚያምር ትዳር ላይ ባለቤቴ ሰው አሳስቶት ሊሆን ይችላል። እሱ ሲፈጠር ትዳሩን አክባሪ የሆነ ሰው ነው። ቁማር የሚባል ውስጥ ገባ። ያሳዝነኛል የእውነት እየመሰለኝ ያን የመሰለ ትዳር አይኔ እያየ ግንብ ቤቱም ውስጥ ቤት ውስጥም ያለው ምን የመሰለ እቃ፣ እንደገና ደጄ የሚቆም ሽንጠ ረጅም ማርቸዲስ መኪናዬ አንድ ባንድ አይኔ እያየ ሄደ። አሁን እኔ ብቻ ቀረሁ። እኔ ብቻ ስቀር ግሩም ኤርሚያስ፣ በ character ስሙ ሌላ ነው። እናቴ አንቺ ብቻ ነሽ የቀረሽው፣ ማርቸዲስ ተበልቷል፣ መኪና ተበልቷል፣ ቤት ተበልቷል፣ አንቺን ላስጥልሽ ብሎ እህቴ ቤት ከአዲስ አበባ ውጭ ወስዶ ያተርፈኛል ማለት ነው። እኔም በቁማር ውስጥ እንዳልበላ ማለት ነው። እሱን መስራት ማለት እንግዲህ ከግሩም ኤርሚያስ ያገኘሁት ዋጋ ያገኘሁት ሽልማት አለ። አብረውኝ ለሰሩት ይሁንልኝ የእሱ ሽልማት። እሱም ጎበዝ ልጅ ነው። ያን ለኔ ሰርቶ እስከ መጨረሻው እስከሚመረቅ አብሮኝ ስለነበረ ታሪኩ ለሕዝብ ተረፈ። የቁማር መጥፎነቱን አሳየሁ። የቁማር መጥፎነቱን አግኝቶ ያጣች ሴት ሆኜ፣ ጭንቅላቷ የተነካ ሴት፣ አዎ፣ ንግግሯን ሁሉ የምትደጋግም ከጥቅም ውጪ የወጣች ሴት ሆኜ ነው የሰራሁለት።
በጣም ከባድ ነው።
በጣም ከባድ ነው። ጤነኛ ሆነሽ እብድ ሆኖ መስራት እንዴት ነው ነገሩ? እንደገና ልጁ እናቴ እያለ አንቺ ብቻ ነሽ የቀረሽው እያለ አጠገቤ ያስብልኛል፣ ይንከራተትልኛል። ተወጣሁት።
ፈታኝ የሆኑ ገጸ ባህሪዎችን ካነሷቸው አይቀር ከነዚህ ከሁሉም ፈታኝ የነበረው፣ በጣም በቃ በአንደኝነት ደረጃ የሚያስቀምጡት ፈታኝ የነበረው ለእርሱ የትኛው ነው?
አዎ፣ ህያብ ነው።
ህያብ ነው።
አዎ፣ ከአለማየሁ ታደሰ ጋር የተኙ ልጆች ስሞ ሌሊት መውጣት። እኔ የልጆች እናት ነኝ። ያንን ለማድረግ ፈጣሪ ለመንኩት፣ ጽናት ስጠኝ አልኩ። ጫጉላ ቤት ሆኜ ነው ባሌ field የሄደው። ጫጉላ ቤት ሆኜ ልመጅ ስራ ሄጄ እስከምመጣ ብሎ ማሰብ ያቆመ የሰከረ ወንድሙ ነው። በር ሲንኳኳ እሱ የመጣ ነበር የመሰለ የሙሽራው፣ ግን ከጥቅም ውጭ የወጣና ማሰብ የማይችል ከህይወትሽ ብሎ አላስፈላጊ ነገር አደረገ። ባለቤቴ ሲመጣ እርጉዝ ሆኜ አገኘኝ። እርጉዝ ሆንሽልኝ እንዴ ብሎ ለእርጉዝ የሚሆን ነገር ያቀርባል። ድጋሚ እስከምወልድ ድረስ ብሎ ሄደ። ወልጄ ጠበቅኩት። ልቦናዬ ያውቀዋል ያ ህፃን የማን ነው። አሁንም ባለቤቴ መሄዱን አውቆ መምጣቱን አውቆ ምንም ምንም ስራ እንዳልሰራ እንደ ጨዋ ሰው እኔን ይተናነቀኛል። ምን አባቴ ልሁን እያልኩኝ እንደገና ወንድሜ ደህና መጣሁ እያለ አምባ ሙሉ በልፍኝ እየተወዛወዘ ነው። ምንድን ነው የማደርገው እያልኩ እያሰብኩ ተነስቶ ሄደ። በለመደ እግሩ ድጋሚ መጥቶ ሌላ ሴት ልጅ ወለድኩኝ። እነኚህ ሁለት አንድ ወንድና አንድ ሴት ልጅ የባሌ አይደሉም። እንዴት ነው ከፈጣሪ ጋር የምገናኘው? እንዴት ነው የኔ ህይወት? ባሌ የሚያውቀው ነገር የለም። ሁለቱም ልጆች የእሱ መስሎት ለህፃን የሚያስፈልግ ነገር እያደረገ ነው። እኔን የትዳሩ የቤት እመቤት ነኝ። ስለዚህ ያለኝ አማራጭ ወንድማማች ከሚጋደል ዳይሬክተርን አስፈቀድኩት። እግዚአብሔር ይስጠው የህያብ ዳይሬክተር አጸደቀልኝ። እኔ ይሄ ነገር እየተናነቀኝ ነው፣ ልሰራው አልችልም። ስለዚህ ለባሌ ከነገርኩ ወንድማማች ሊጋደል ነው። ያለኝ አማራጭ ሆዴን አስሬ በጠፍ ጨረቃ ልጆቹን ስሜ ልጥፋ፣ ባሌ ያለወለደው ልጅ ነው የሚያሳድገው አልኩ። ሂጂ አለኝ። አዎ በቃ ይሄ የራሴ ጭማሪ ነው። ስላጸደቀልኝ አመሰግነዋለሁ። ምንም ሌላ አማራጭ የለኝም።
ራስ የሚያም ታሪክ ነው።
አይተነዋል። በጣም ድንቅ ፊልም ነበር። እንደው ማሚዬ ግን ያው የፊልም ታሪኮችሽ አንዳንዴ እንደ ኖርሻቸው አይነት ስሜት ነው የሚሰማሽ፣ ስትሰሪውም እንደዛ ነውና አንድ ፊልም ላይ ደግሞ እንደ ከተሳሳትኩ ታርሚኛለሽ፣ የት ኖራ ይመስለኛል ፊልሙ፣ አንድ ጎዳና ልጅ አንስተሽ አሳድገሽ አይነት ገጸ ባህሪ ነው የፊልሙ ገጸ ባህሪና ከዛ በኋላ ግን ወደ ራስሽ ህይወት ላይ ስትመለሺ በጣም ከባድ ነገሮች እንደገጠሙሽ ሰምቻለሁና ትንሽ እሱን እንጫወት።
የትኖራ ወደ ዲማ ጊዮርጊስ ወደሚወስደው መንገድ ነው። ጎጃም ነው የተሰራው። በህይወቴ የነበረው ልጁ አጠገቤ ተጥሎ መሄዱ ሌላ ቤተሰብ ነው። እኔ ከወዴ የወጣ ልጅ አልጣልኩም። ሌላ ቤተሰብ ጥሎ እናትም አንቺ አባት ያንቺ ባል ይሁንና አሳድጊ ተብዬ ያደገ ልጅ ነበረ። እሱ ሚስጥር አለ። ግን እሱም ፊልም ከሰራው ጊዜ ጀምሮ ውስጤ ግን ሁልጊዜ በዳይሬክተርና በፕሮዲሰር አዝናለሁ። እንዴ ለምንድን ነው እንደዚህ አይነት የሚያሳዝን፣ እኔ ህዝቡን የሚበጠብጥ እኔንም የሚያሳዝን ለምንድን ነው ስሪ የሚሉኝ ብዬ ያያ ትካዜ አለ። ያንም መስራቴ እቤቴ ውስጥ በእውነተኛ ታሪክ በሰው ልጅ የነበረውን አወጣው ማለት ነው። እንደዛ ነው።
እንደው ማሚዬ አይታችሁ ከሆነ እያንዳንዱ የሰራቻቸውን ስራዎች ራሱ ስተርክልን መስራት ሳይሆን እንደኖረችባቸው ያሳያል። Character ኦቹ የምር እስካሁን እያንዳንዷን ፊልም፣ እያንዳንዷን እንቅስቃሴ፣ እያንዳንዷን scene እያስታወሰች ነው የምትናገራቸው። ሙሉ ህይወቷ የራሷ የኖረችበት ህይወት እንጂ የተሰራን ስራ የምትናገር አይመስልም። እና ይሄ ለሙያው ምን ያህል ጥልቅ ፍቅር እንዳላት ያሳያል። እስካሁን ስለ ትወናው ነው እያወራን ያለ ነውና እንደው ከትወናው ወጣ።
ወጣ እንበላ
ከዛ በፊት ግን የተወንኳቸው ነገሮች ከኔነቴ አይወጡም አይወጡም። አሁን ሰው ብቻዋን ቁጭ ብላለች ይለኛል። ብቻዋን ነው ያለችው ጓዳ ወይም ሳሎን። እኔ ብቻዬን አይደለሁም።
ከ character ኦቹ
አለኝ። በተለይ ሳይሰራ የቀረ ፕሮዲሰርና ዳይሬክተር በሆነ ነገር ተጋጭተው የሚሆን ባለመግባባት አላውቅም፣ ተጀምሮ የቀረ እሱ አለኝ አብሮ ታሪኩ script ኡ አለ እዚህ ውስጥ። እግዚአብሔርን አመሰግነዋለሁ። የነገሩትን የሚሰማ ጭንቅላት፣ ስራ ያሉትን የሚሰራ አንደበት፣ የማይከረክር ድምጽ ለሰጠኝ ፈጣሪ አመሰግነዋለሁ። ይህን ሁሉ አድርጎልኝ ግን እንደ ቀላል አመሰግንሃለሁ ብዬ ዝም አልኩ። ሰው ቢሆን ግን ሌላ ነገር ነበር።
አዎ ማሚ፣ እንደው ከትወናውን በተጨማሪ ጽሁፉ ላይ በጣም ታተኩሪያለሽ በደንብና እንዴት ነው እስኪ ይሄ ለህዝብ ያደረሹ ስራዎች በጽሁፍ ደረጃ አሉ ወይ? ከትወናው በተጨማሪ ወደዛም በደንብ እንደምትሰሪበት አውቃለሁኝና እስኪ ለተመልካቾች እሱን የተወሰነ በይ።
አዎ እንግዲህ የፊልሙን አብሮኝ የሚኖረው በተለይ ተጀምሮ ሳይሰራ የቀረው መካከል ሳልናገራት እንዳላልፋት ነው። ጠይም ምንጭ የሚባል ሀገር ሄጄ እማሆይ ጣናነሽ የሚባል የሀገር ጉዳይ የሀገር ሚስጥር የያዙ character ነው የተሰጠኝ። ይሄማ ለእኔ ቀላል ነው ብዬ ሆቴል አርፈን ገጠር እየሄድን ስንሰራ በአጋጣሚ cut አለ ዳይሬክተር። ምንም እኛ በማናውቀው ማለት ነው፣ actor ኦች በማያውቁት ያ ሙሉ ሙሉ script አለ እኔ ጋር፣ እነሱ አቋረጥን ብለዋል። አዝናለሁ፣ የሰው ታሪክ እዚህ ላይ በመኖሩ አዝናለሁኝ። ሌላው የአትሌቱ የሚባል ስለ አበበ ቢቂላ የተጀመረ ነበረ። እስከ መጨረሻው ድረስ ከኢትዮጵያ እስከ ኖርዌይ ተሰርቷል። እዛች ጋር አንድ character ነበረች፣ እሷ ተቋረጠች። ያቺ የተቋረጠችው ከኔ ጋር አለች። ይሄን ለመናገር ብዬ ነው። ሌላው መድረክ ላይ በምገባበት ጊዜ ያሰለጠነኝ፣ ያስተማረኝ፣ እኔን ለዚህ ያበቃኝ፣ ከ11 አመት ጋሜ ጀምሮ ለዚህ ሁሉ ያበቃኝ ክቡር ዶክተር ተስፋዬ አበበ ነው። የሱ ጩጬ ተማሪ ነበርኩ። አሁን የሱ አንጋፋ ተማሪ ተብያለሁ። አመሰግናለሁ ጥበብን ስላወረሰኝ። ድምፄን ለብዙ ነገር ይጠቀምበታል። በርካታው ሕዝብ ለምን አዘፍኝበትም፣ የዘፈነ የት እንደደረሰ ታውቂ የለም ወይ ይላሉ። የማልዘፍንበት ምክንያት አባቴ በስለት ወለደኝና ነርስ ሁኝልኝ ሐኪም ስለሆንኩ እጅ እጄን ተከታይ ብሎ ነርስ እንደሆን አደረገ። እኔ ተስፋዬ አበበ ጋር እና አለማየሁ እሸቴ፣ እነ ሂሩት በቀለ፣ እነ ታደለ በቀለ ለእነሱ ግጥም እየሰጠ ሲያሰለጥን የኔ ትምህርት ቤት ደግሞ ቅዱስ ጳውሎስ ትምህርት ቤት ይባላል። ይሰማኛል። በእረፍት ሲደወል እዛ ነው ሮጬ ግድግዳ ስር አዳምጣለሁ፣ አብሬ እላለሁ። ይህንን አባቴ ሰማ። ጉልበቱን ገልጦ ሱሪውን ገልጦ ጉልበቱ የተፋቀውን ያሳያል ለሰው ብዙ ጊዜ። የልጅ ያለህ እኔ ቤት መቼ ነው ህፃን ልጅ የሚያለቅሰው? እኔ መቼ ነው የልጅ አባት መሆነው? እያለ ባለበት ጊዜ እኔ ወደ ዘፈኑ ዩኒፎርምም ሳጥብ ምንም ስል ሳንጎራጉር ሰማ ማለት ነው። ትሰሚኛለሽ አለ። አቤት። እግዚአብሔርን ልጅ ስጠኝ ብዬው ሰጠኝ። ልጅ አቀፍኩ፣ የከሌ አባት ተባልኩ፣ አደግሽልኝ። ከዛ እንደውም ይውጣል ብሎ ሶስት ወንድ የተወለዱ። አዎ። እናትሽም መሀን ነበረች። አዎ። እሺ አባቴ፣ እኔ የምፈልገው ነርስ እንድትሆኝ ነው። ከአዲስ አበባ ዩኒቨርሲቲ ሄደሽ ጎንደር ዩኒቨርሲቲ nursing art ታጠኝልኛለሽ። ከዛ መተሽ መሳሪያዬንና ጋሻ መሬቴን ሸጬ አማሪካ ሄደሽ ዶክተር ትሆኛለሽ። የእሱ ንግግር እንደዚህ ነው፣ አማሪካ ነው የሚለው። እዛ እንደዛ ትሆኝልኛለሽ። ከዛ ባሻገር ይሄ መሎክሴ ነው የምሆነው የምትይኝ ትተይኛለሽ፣ ይሄን ዘፋኝ ነኝ የምትይውን ትተይልኛለሽ አለ ማለት ነው። እሺ አይ አይሆንም ብለሽ ዘፈን ውስጥ የምትገቢና የምትዘፍኝ ከሆነ ቅዱስ ሚካኤል አይለመነኝ፣ ይኸውልህ የሰጠኸኝን ልጅ መልሰው ውሰዳት ብዬ ነው የምለው አለ። ውሰዳት፣ በቃ ውሰዳት። ዘፋኝ ከሆንሽ ዘሬን የምታቆሽሽ ከሆነ እኔ አይደለሁም ቅዱስ ሚካኤል አይለመነኝ፣ ላላለቅስ ሁለተኛ ልጅ ብዬ ላልጠይቅህ ውሰዳት። እንዴት ነው ነገሩ ብሎ ከፈጣሪህም አትጣላ አባዬ፣ አንድም ቀን አልዘፍንም ብዬ ከዛ ሰዓት ጀምሮ ዘፈን አቆምኩኝ። ያ ነው ምክንያቱ። የአባትን ቃል የአምላክን ቃል የወላጆችን ቃል መቀበል የነበረ ነው ያለ ነው። ግብረ ገብ ይባላል። እንደዛ የምፈልገውን ትቼ የማልፈልገውን እንድኖር አደረገ። እሱም ሐኪም ሁኝልኝ እንዳለ እኔም ምልኩስናውንና ዘፈኑን እንደተውኩ በመካከል ኪነ ጥበብ ገብቶ ነፍሴ ውስጥ ገባ። ወደዛ ሄድኩኝ።
የሚገርም ነው።
ማሚዬ ወደ ግል ህይወቷ ደግሞ እንመለስና ያለፈው ሳምንት ሰርግ ነበረ። ስለ ሰርጉ ደግሞ ወደ ሰርግ መለስ ብለን ስለ ሰርጉ እስቲ እናውራ። ማን ተጋባ፣ እንዴት ነበረ የሚለው።
አመሰግናለሁ። በእርግጥ ከሰርግ ላይ ተነስቼ ነው የመጣሁት።
አዎ።
አዎ።
እንኳን ደስ
ያስታውቃል።
አዎ፣ አባይ የሚባል ሚዲያ እንግዳው ስላረገኝ አመሰግናለሁ። እንግዶች ጥዬ ቤተሰብ ጥዬ ነው የመጣሁት። ትልቅ አክብሮት አለኝ።
እኛም እናመሰግናለን። በጣም እናመሰግናለን
በፕሮግራማችሁ። ይቺ ልጅ የልጅ ልጅ ናት የዳርኩት፣ የልጅ ልጅ ናት። ከልጆቼ ሁሉ ልዩ የሆነች ከልጅ ልጆቼ ማለት ነው። 9 የልጅ ልጅ እግዚአብሔር ሰጥቶኛል። 3 ወንዶች አሉበት በመካከል። ይቺ ልጅ እናቷን እኔ በወለድኩበት መስከረም 1 ቀን በ10 ሰዓት ፖፖራሌ ከሚባል መኖሪያ ሰፈር ወጣው። 12 ቤላ ኃይለ ስላሴ የሚባል የወታደር ሐኪም ቤት ገባው። እዛ ወለድኳት። ይቺ የተወለደች ልጅ አድጋ ተምራ የሴንት ሜሪ ተማሪ ናት። ስራ ይዛ ለአቅመ ሔዋን ስትደርስ የፈለገችውን አግብታ ልክ ስትምጥ ሲይዛት መስከረም 1 ቀን በእኔ ሰዓት በ10 ሰዓት ከቤት ወጣች። በ12 ሆስፒታል ሄዳ ወለደች። አሁን የልጄ ስም መስከረም ነው የምትባለው። ይቺ የተወለደችው ደግሞ ሁለት መስከረም እንዳይሆን ተብሎ ኤሉል ተባለች። ኤሉል ማለት በዕብራይስጥ ቋንቋ መስከረም ማለት ነው ተባለ። አሁን መስከረም 1 ቀን እኔ ቤት እግዚአብሔር የሰጠኝ ነው። እግዚአብሔር ባለታሪክ ሁኑ ብሎ ያደረገልን ነው። መስከረም 1 ቀን የእናትና የልጅን ልደት በአንድ አይነት ቀን በአንድ ኬክ ይቆርሳሉ ማለት ነው። ይቺ የተወለደች ልጅ እኔን ተከታይ ሆነች፣ ኪነ ጥበብ ውስጥ ገባች። ግጥም ታቀርብልኛለች ብሔራዊ ቲያትር። ተስፋዬ አበበ ትምህርት ቤት ደግሞ የመጨረሻው እድሜ ተብሎ አያቴን ተከትዬ ብላ እኔ ተደስቼ ልሞት ጎሽ እኔን የሚተካኝ ልጅ አገኘሁ ብዬ። ከዛ በኋላ የትውልድ እንባ የሚባል ፊልም ተሰራ በተስፋዬ አበበ። እሷ ቤት ልደግበት የሚል አንድ ሉክ ተኩል ለፊልሙ የሚሆን ግጥም በቃሏ እያለች ተወነች ማለት ነው። እኔ እዛ ሌላ የተሰጠኝ character አለ። እንደዛ ሆኖ እየተከተለችኝ በሄድኩበት ቦታ እየተከተለችኝ እያለ 12ን ጨርሳ ከዛ በኋላ በጥሩ ማርክ አዳማ ዩኒቨርሲቲ ገባች። እዛ ገባችና ምንም በማላስበው ሁኔታ ባልጠረጠርኩት ሁኔታ ሽውድ አድርጋኝ clinical psychologist የሚባል ማዕረግ አግኝታ በዛ ተመርቃ ነፍሴ የወደደው ያንን ነው አለች። እንደው ይሄ ነፍስን የማይገባበት እንደው ሰው ያልፈለገበት ነው እንደሚገባው ብዬ መልካም ያድርግልሽ። ያም ለህዝብ ነው ሕክምና ያውም ያይምሮ ምን ሆንክ ስትዩ ይማርልሽ። አጠገብሽ ሲመጣ መድኃኔዓለም ከአንቺ ጋር ሆኖ ያድንልሽ። በቃ ኪነ ጥበቡን እኔ እንደጀመርኩት መሬት እስከምገባ ድረስ እኔ እቀጥላለሁ፣ ከእግር እስከ ራሴ ስለሆነ ጥበብ ያለው። አንቺ ግን እንደ ሸወድሽኝ ባልቀየምሽም ግን ሸውደሽኛል ብዬ በዛ የእሷ ሰርግ ቃላችንን አክባሪ ስለሆነች አሁን ደግሞ ለአቅመ ሔዋን ስለደረስኩ ላግባ ብላ ዛሬ 3 ቀኔ ነው እሷን ዳርኩኝ።
እጅግ በጣም ደስ የሚል ነው።
አዎ።
የሚያኮራም
አያት ሆኖ የልጅ ልጅ
አዎ፣ የልጅ ልጅ ላይ ነው እግዚአብሔር ምን የሚያደርገውን የምደሰትበት ቀን ይኖራል ብዬ ነው የማስበው። የሸለምኳት ሰው የቤት እቃ ምናምን ይሸልማል። እኔ አንደኛ ምሁር ስለሆነች፣ ሁለተኛ ጸባውን የምወደው ስለሆነ፣ የመጽሐፍ ሰው የትምህርት ሰው ስለሆነች ብዙ መጽሐፎች calendar የዚህን የ2015 calendar ውስጡ ጽፌ አንድ ማስታወሻ ዘላለሟን የምታስታውሰው ነገር ጽፌ ሰጠዋት። ሌላው ከኔ የሚጠበቀው ስጦታ ብዬ ኩል በሙዳይ የሚባለውን የዛሬ 100 ዓመት የዛሬ 150 ዓመት እናቶቻችን ልጆቻቸውን ሲድሩ የሚያደርጉትን ነው ያደረኩት። አታውቅም፣ እሷ ዘመናዊ ናት። ቤተሰቦቼም አያውቅም። ምንድን ነው ኩል በሙዳይ ያሉ እነግርሃለሁ፣ ትዕግስት ካለህ ግን ምን ማለት እንደሆነ እንዴት አይገባህም? ሙዳይ ምንድን ነው? ባለ ላይ የተሰፋ ኩል ምንድን ነው? ለሴት ያውም የተፈጨው ምንድን ነው? አያት ለልጅቷ ሰጥቶ መሸኘት ምን ማለት ነው? እየገባን ነው አሉ። በደንብ ይግባችሁ፣ እወቁ ባህላችሁ። አዎ በደንብ እወቁ። እና ውስጡ ከጸጉሯ ከራሱ ከግንባሯ እስከ እግሯ የምታጌጥበትን በዛው በተሸፈነ በሙዳዩ አድርጌ በመሶበ ወርቁ ሰጠሁ። ይሄ ለየት አርጎናል ማለት ነው።
እጅግ በጣም ደስ ይላል። የሚያምር ነው።
የአያት ስጦታ።
በጣም
እጅግ አስገራሚ ታሪክ ነው። ምናልባት ከማሚ ጋር ቁጭ ብሎ ለማውራት እድሉን ያገኘ ሰው አንደበቷ ምን ያህል እንደሚጣፍጥና በታሪክ በምናበ ሕሊና ሌላ ቦታ ነው ይዛን የምትሄደውና ቅድም ያለፍናት አንድ ጥያቄ ነበረች። እንደው በቅርብ ላይ አሁን ተወዳጅነትን ያገኘው የአደይ ድራማ ላይ ለየት ያለ ገጸ ባህሪ አለውና ስለዛች ገጸ ባህሪ ግን አንድ ነገር ሳቲን ማለፍ ስላልፈለኩኝ ደግሜ ወደ አንቺ ላምጣት።
እሺ፣ አመሰግናለሁ። እንግዲህ አደይ ከሌላው ከሰራኋቸው በርካታ ከኋላ ያሳለፍኳቸው ፊልሞች መካከል የተለየ ነው። የሚለይበት አንዱ እንደ ሌላው እንዳሳለፍኳቸው ስራዎቼ script አይሰጥም። በቴሌግራም ነው የሚመጣው። ውርስ ትርጉም ነው። አልባሳት በራሳቸው ዲዛይነር በራሳቸው makeupist በዛ አሰናድተው ነው actor ኡን የሚያቀርቡት። ለ actor ለተዋናይ ያላቸው ክብር አደንቃለሁ፣ አመሰግናለሁ፣ በጣም አመሰግናለሁ። አንዱ ለኔ የተሰጠችኝ character ወይዘሮ ፈትለወርቅ ይባላል። ወይዘሮ ፈትለወርቅ የቀኛዝማች አምዴ ባለቤት ናቸው። ኩርኩሪት የሚባለው ንብረት ሁሉ የሳቸው ነው። ፋብሪካው የሚኖሩበት ለየት ያለ ቤት የሳቸው ነው። ለሮማን የመጀመሪያ ልጅ ሆና ቤቱን ታስተዳድራለች። ለልጅ ልጅ ለምን የሚያኮራ ንብረት በሙሉ የኔ ነው፣ የቀኛዝማች ባለቤት ማለት ነው። እና እሳቸው ውጭ ሀገር የመሄድ የመመላለስ ነገር አለ። እዛ ሄጄ ስመጣ ዲዛይነሯ የምታለብሰኝ ልብስ ዳይሬክተር አዟት ማለት ነው ከፕሮዲሰር ማስተካከል አንድ ላይ ሆኖ ከውጭ ሀገር ስመጣ ያለበሱኝ ልብስ የንግስት ኤልሳቤትን መሰለ አሉኝ ከነኔው። እኔ ደግሞ ያዝኩት የአፍሪካ መሪዎችን ከዘራ ነው እና ዳይሬክተርን አስፈቅጄ ወደ 85ቱና ወደ 90ው ልጠጋ አልኩት በ character ሯ ሞክሬ አለኝ። አሁን በዚህ ባለሁበት እንደ ቀና ብዬ በታኮ ጫማ መረማመድ አልችልም። ንግስት ኤልሳቤትን ከሆንኩኝ character ኤን ላስተካክል አልኩ። ወደ 85 እና ወደ 90ው የሚጠጉ ሴት ሆኖ ከጉልበታቸው ያጠሩ ሴት ያንን ሰርቼ እዛ የመሰለ ቤት ስገባ ቤተሰቦቼ፣ አማቼ፣ ምራቴ፣ ልጆቼ እማዬ መጣሽ አይደለም አቀባበላቸው፣ እንደ ንጉሳዊ ቤተሰብ እጅ ነስተው ነው። የፊውዳል አስተሳሰብ እንደዛ ነው። የኔም ወይም የ character ሯ ሁኔታ እንደ እውነተኛው ባህሪ አይደለም። ልጆቼን አንገት መሳም፣ ልጆቼን አይን አይን ማየት ነው እውነተኛው። እዛ ላይ ግን እንኳን ደህና መጣሽ መባሉ ነው ነው የሚሉት። የዛን አይነት ካልኩ በኋላ ነው እንግዲህ ወደ ሌላው character የገባሁት፣ ወደ ልጅ መዳር የገባሁት። ሮማንን የማሰቃየው ሳይሆን የማነጋግረው እኔ የማልፈልገው ትዳር ውስጥ ስለገባች ነው። ያ ነው እኔና እሷን ያጠማመደን። እሷ ግን የኔን ስሜት፣ የኔን ምቾት፣ የኔን ክብር ለመጠበቅ ብላ ብዙ ነገር ሸፍና እየኖረች ነው ያለችው።
ማሚ እንግዲህ ገና በጣም ብዙ ትልቅ ስራ ካንቺ እንጠብቃለን።
አዎ፣ እግዚአብሔር እንግዲህ እድሜ ሰጪው እሱ ነው። እድሜ ለመስጠት ወደኋላ ስስት የሌለበት አምላክ የዛሬን አለው የነገውን እሱ የሚሰጠኝ ከሆነ፣ አደይ የሚረዝም ከሆነ ረዘመ፣ አብሬው ነኝ። ከአደይ የበለጠ የአሁኑን ስራዬን አይቶ ደግሞ የሚሰጠኝ ከሆነ የፈለገው ወይም ሆሊውድ ካሊፎርኒያ ያለው በአማርኛ ተጀመረ ካለ እዛም ላይ መስራት እችላለሁ።
በጣም ደስ ይላል። ማሚዬ ያው ስላንቺ በዚህ ደቂቃ ውስጥ አውርተን አንጨርሰውም። እንደው ግን አንጋፋ የጥበብ ሰው ነሽ። በህይወት ተሞክሮች ደግሞ ብዙ ነገሮችን አሳልፈሻልና ተተኪ ለሆኑ በኪነ ጥበቡ ሙያ ላይ ላሉ ወጣቶች ደግሞ የምታስተላልፊው መልእክት ሀሳብ ካለ እስኪ እንስማ ካንቺ።
አዎ እንግዲህ ከኛ ቀጥሎ ያሉት የኪነ ጥበብ ሰው ለመሆን መጀመሪያ የሚያስፈልጋቸው ፍቅሩን ነው። ይወዱታል ወይ ነው። ኪነ ጥበብን ይወዱታል ወይ ነው። የስራውን ቲያትር ውስጥ ቢገቡ፣ መድረክ ላይ lecture ቢያደርጉ፣ ፊልሙን ቢተውኑ ይወዱታል ወይ? እያንዳንዱ ተዋናይ ሲያዩት ወደውታል ወይ? ካንጀታቸው የሚወዱት ከሆነ ምን ይጨምሩበታል? ትምህርቱን ይጨምሩበታል። እንደዛ ከገቡበት በኋላ ለነሱ የምመክረው አደራ የምለው ጥበብ መሆኑን እንዲያውቁት። ኪነ ጥበብ ኪነ ጥበብ ጥበብ ነው። አንድ ታዳግ ልጅ ወይም አንድ የዩኒቨርሲቲ ተማሪ እዛ ከሚማረው የጥበብ ትምህርት ባሻገር ተቀብሎት በጭንቅላቱ ይዞት አክብሮት ሕዝብ ፊት እንደሚቀርብ አውቆ ሕዝብ ፊት በቀረበ በማግስቱ ደግሞ ልዩ ክብር እሱ እንዳለው እንዲያውቅ። ልዩ ኩራት አይደለም እኛ የሚሰማን፣ ምንም ኩራት የሚባል ነገር አይደለም። ክብር ነው። ክብር ለሰጠን ሕዝብ ቆመን መስራት ነው። ይሄ ያስደስተዋል ወይ፣ ይሄ ያስተምረዋል ወይ እያልን ነው። እነሱም ከስር ያሉት የሚሰለጥኑ ተማሪዎች ግብረ ገብን ሳይረሱ የጥበብን ክብር ሳይረሱ ቢገቡበት ደስ ይለኛል ብዬ ነው የማስበው።
በጣም ማሚ እንግዲህ በጣም ደስ የሚል ቆይታ ነው እያደረግን የነበረው። ብዙ ነገሮችን ከማሚ መማር ችለናል። ብዙ ጊዜ በተለይ ደግሞ አሁን ያለውን ትውልድ የመቆስ ነገር አለ ከታሪክ ጋር ተያይዞ ታሪክ አያውቁም፣ ባህላቸውን አይጠብቁም የሚባልም ነገር አለና ባህልን ማስተላለፍ ያለበት ታሪክን ማስተማር ያለበት ማን እንደሆነ እንግዲህ ከማሚም አይተናል። ለልጆቻቸው ወላጆች፣ አያቶች፣ ቅድመ አያቶች ብዙ ታሪኮችንና የተለያዩ ነገሮች ማስተላለፍ ባህሎችን ማስተላለፍ ያለባቸው ኃላፊነቱን መውሰድ አለባቸውና በጣም ደስ የሚል ቆይታ አድርገናል። እኛን አክብረው ቅድም አንስተውታል፣ ከሰርግ ላይ ነው እዚህ ተነስተው የመጡትና በጣም እናመሰግናለን እዚህ ስለተገኙልን። የስቱዲዮ ፕሮግራማችንን ገታ እናድርግና ደግሞ እስቲ ከስቱዲዮ ወጣ ብለን ወደ ወፍ በረር ፕሮግራም እንሂድ። እኔ ዛሬ የት ነው ይዘሽ የምትሄጂው?
ዛሬ እንግዲህ በወፍ በረር ቆይታዬ ከጊዜ ወደ ጊዜ ሴት ልጅ ለመዋብ ስትል ብዙ ዘመናዊ ነገሮች እየተፈጠሩ እየተፈጠሩ እየመጡ ነው ያሉት። ቅንድብን ተኮር ያደረገ በጣም ዘመናዊ የሚባለው የቅንድብ አሰራር ሂደት ምን ላይ ደርሷል የሚለውን ነው ዛሬ በወፍ በረር ቃኘት ያደረኩት። ተመልካቾች እንግዲህ ወፍ በረርን ተከታትለን እንመለስ።